እንዴት አላችሁ የተከበራችሁ አድማጮቻችን? የማህበራዊ ዋስትና መሰናዷችን በመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ መሰናዶ ነው። በአስተዳደር መስሪያ ቤቱ የሴቶች ህጻናትና ወጣቶች የስራ ክፍል እያከናወናቸው የሚገኙ ተግባራትን እንዳስሳለን። ዘነበ አደም ነኝ፣ ከኔ ጋር ቆዩ። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር የመንግስትና የልማት የመንግስት ሰራተኞችን፣ የፖሊስና የመከላከያ ሰራዊት አባላትን የጡረታ መዋጮንና የጡረታ ክፍያን የሚያስተዳድር ግዙፍ ተቋም ነው። በስሩ በርከት ያሉ ሰራተኞችም በአገሪቱ በተከፈቱ ቅርንጫፍ ጽህፈት ቤቶች እያገለገሉ ይገኛሉ። የተቋሙን ሴት ሰራተኞች፣ ህጻናትና ወጣቶችን አቅም የሚገነባና የሚደግፍ የሴቶች ህጻናትና ወጣቶች ዳይሬክቶሬት ዳይሬክተር ቢሮም በስሩ ይገኛል። የዚህ ዘርፍ ኃላፊ ወይዘሮ ባዩሽ ኃይሌ HIV ከመመርመርና ቫይረሱ በደማቸው የሚገኝባቸው የተቋሙ ሰራተኞች ስለሚደገፉበት ሂደትም ነግረውናል።
እንግዲህ የስራ ሂደቱ ኤችአይቪን በተመለከተ የተለያዩ ስራዎችን ይሰራል። ኤችአይቪን በስራ ቦታ መቆጣጠርና መከላከልን በተመለከተ ተቋሙ ከላይ እስከታች የወረደ እቅድ አለ። ፌዴራሉ መስሪያ ቤት ዋና መስሪያ ቤት አለ። በስሩ 11 region ጽህፈት ቤቶች አሉ። ከዛ ደግሞ ቅርንጫፍ ጽህፈት ቤቶች አሉ። እስከዛ ድረስ እነሱ እቅዳቸው ውስጥ አካተው ነው ኤችአይቪን በስራ ቦታ መከላከልና መቆጣጠርን እንቅስቃሴ እየተሰራ ያለው። እንግዲህ ከእቅዱ ከተሰራ በኋላ እንዴት እየተፈጸመ ነው የሚለውን ነገር ስንመለከት አንደኛ ግንዛቤ ይሰጣል። እንደገና ደግሞ በተቋማቱ ኤችአይቪን ለመከላከል መከላከያ መንገዶችን የተለያዩ ኮንዶም እንደዚህ በማምጣት በየተቋሙ የማሰራጨት ስራ ይሰራል። እንግዲህ ግንዛቤ ይሰጣል። ምርመራ ያደረጉ ሰራተኞች አሉ። ምርመራ አድርገው ራሳቸውን ያወቁ ማለት ነው። በአብዛኛው ሰው ተመርምሮ ራሱን የማወቅ ፍላጎት እንትን አይልም። ግን የኛ ሰራተኞች አሁንም እዛ ላይ የተወሰነ መስራት ይጠበቅብናል። ግን እንደዛም ሆኖ ሰራተኞቻችን ተመርምረው ራሳቸውን ያወቁ፣ ራስ ማወቅ ማለት እንግዲህ ምንም ይሁን ውጤቱ ራሳቸውን እንዲያውቁ የማድረግ ስራ ሰርተን ራሳቸውን አውቋል ማለት ነው። ተጨማሪ ደግሞ ምንድነው ፈንድ ከሰራተኛው በፈቃደኝነት በየወሩ ከደሞዙ የሚቆረጥ አለ። አንድ ሰራተኛ ያው ግንዛቤውን እንሰጥና ፈቃደኛ ከሆነ በአቅሙ HIV positive ለሆኑ ባልደረቦቻችን ድጋፍ የሚደረግበት ፈንድ አለ። ፈቃደኛ መሆኑን ራሱ ፈርሞ ለፋይናንስ ይሰጣል። ፋይናንስ ከደሞዙ በ payroll ይቆርጥና በራሱ የተዘጋጀ account አለ። በዛ account ኣችን ላይ ይገባል። ልክ እንደ ተቋም ይሄንን የሚያስተዳድር ግብረ ኃይል አለ። ያ ግብረ ኃይል ነው እንግዲህ ነው የሚቆጣጠረው እና የሚሰሩ ስራዎችን ክትትል በማድረግ ኦዲት እንዲደረግ በማድረግ እንደነዚህ አይነት ስራዎች ይሰራል። ለዚህ ድጋፍ የሚያደርጉ ወደ 1045 ወንዶችና 886 ሴት ሰራተኞች አጠቃላይ 1931 ሰራተኞች ድጋፍ ያደርጋሉ። እንደ ተቋም እንግዲህ ወደ 2300 400 እንደዚህ አይነት ነው። ከዛ በአብዛኛው ሁሉም ማለት ይቻላል 1931 ማለት በአብዛኛው ሰራተኛ ድጋፍ ያደርጋል። ይሄ ድጋፍ ለምን ይደረጋል የሚለውን ሀሳብ ስንል ደግሞ የኛው ባልደረቦቻችን እንዳይገለሉ ወገን መሆናችን፣ staff መሆናችንን፣ አብረን መሆናችንን ለማወቅ የምንደግፋቸው አለ በየወሩ ማለት ነው። 22 ሰራተኞች አሉ ቫይረሱ በደማቸው ያለ ሰራተኞቻችን ማለት ነው። ለነዛ በየወሩ በተከፈተላቸው በራሳቸው በሰጡን account ደብዳቤ እንልክና በዚህ ወር በዚህ account ያለውን ብር ለነከሌ ለነከሌ transfer ይደረግላቸው የሚል በስራ ሂደቱና በግብረ ኃይል አባላት ተፈርሞ ይወጣና ያንን transfer ያደርጉላቸዋል። ከሞላ ጎደል ይህን ያህል ህይወትን የሚቀይር ባይሆንም እያንዳንዱን የተወሰነ ነገር ያቀላልና የተወሰነች ድጋፏ ያችን ነገር እናደርጋለን። ሰራተኛው እነሱም በቃ በጣም ደስተኞች ናቸው። እንደዚህ ወገን ማሰቡን ነው ደስተኛ የሚያደርጋቸውና ድጋፍ የሚያደርጉትም ልጆች ወይንም ሰራተኞች በቃ በፈቃደኝነት ነው። እንግዲህ በዚህ ያው ኤችአይቪን ከመከላከል አንጻር እየሰራን ያለ ነው ይሄን ነው።
የፌዴራል ኤችአይቪ ኤድስ መቆጣጠሪያና መከላከያ ጽሕፈት ቤት ተቋማት ሰራተኞቻቸውን እንዲመረመሩ የማድረግና ተጋላጭነታቸውን እንዲቀንሱ እንዲሁም ደግሞ እንዲደገፉ የሚያበረታታ እንደመሆኑ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርም ይህንን መመሪያ ተከትሎ እየሰራ መሆኑንም ነው የነገሩን ወይዘሮ ባዩሽ።
ወደ 170 ሰራተኞች ናቸው ተመርምሮ ራሳቸውን ያወቁት። ፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት በየ3 ዓመቱ እያንዳንዱ ተቋም በሰራተኛው ላይ ኤችአይቪ ያለበት የግንዛቤ ደረጃ ምን ይመስላል የሚል እያንዳንዱ የተቋሙ ሁኔታ ደረጃ የሚሰጥበት አንዱ በሚያወጣው ወይንም በየ3 ዓመቱ ያንን አይቶ ምን ደረጃ ላይ አለ፣ ጥሩ ደረጃ ላይ ከሆነ ጥሩ ነው፣ አይ ደግሞ ዝቅተኛ ከሆነ ደግሞ ያንን ከፍ የሚያደርግበት። ኤችአይቪን በተመለከተ ዝም የተባለበት ወቅት ነው። ግን ኤችአይቪ አልጠፋም። አሁን እንግዲህ እንደ ኢትዮጵያ አዲስ አበባና ጋምቤላ ከፍተኛ ቁጥር ያለው ሰው እንዳለበት የሚታወቅ ነው። አሁን የመስፋፋቱ ሁኔታ በእንደዛውም የሚጨምርበት ያለበት ሁኔታ ስላለ እኛም እንደ ተቋም ያንን የዳሰሳ ጥናት የማድረግ ስራ እየሰራን ነው። ፕሮፖዛሉ ተሰርቶ ሌሎች ሌሎች ነገር ሁሉ እንትን ተብሎ የጽሁፍ መጠይቅ እስከ ታች ድረስ እስከ ቅርንጫፍ ድረስ ተልኮ እየተሰበሰበ ነው መጠይቁ ማለት ነው። ያ መጠይቅ ከተሰበሰበ በኋላ መጨረሻ ላይ ተቋሙ በኤችአይቪ ዙሪያ ያለውን status ምን ያህል ነው የሚለውን ነገር የምናይበት ሁኔታ ነው። እሱም ላይ ጥሩ ነገር እየተሰራ ያለበት ሁኔታ አለ ማለት ነው።
አስተዳደር መስሪያ ቤቱ ሌሎች ማህበራዊ ኃላፊነቱንም እንደሚወጣ ነው የተነገረን። በጦርነት ለተጎዱ፣ በወሊድና በቀዶ ጥገና ሕክምና ወቅት ደም ለሚያስፈልጋቸው ዜጎች ይረዳ ዘንድም የደም ልገሳ በየ3 ወሩ በበጎ ፈቃደኛ ሰራተኞችም እየተከናወነ የመጣ ነው።
ማህበራዊ ጉዳዮች ላይ ጥሩ ጥሩ ነገሮች እንሰራለን። በዚህ አመት ደም ልገሳ 3 ጊዜ አድርገናል። ደም ባንኮች ጋራ እንዲያውም በጣም ጥሩ የሆነ እንትን አለን። በየ3 ወሩ ደም የመለገስ ስራ እየተሰራ ያለበት ሁኔታ አለ። እንደ ሀገርም የድጋፍ ስራ እየተሰራ ስለነበረ በዛ ላይ እንደ ተቋም ከዋና መስሪያ ቤት ጀምሮ በተመሳሳይ ቀን በተመሳሳይ ሰዓት ደም ልገሳ እንዲደረግ ፕሮግራም ይዘን ወደ 305 ሰራተኞች በአንድ ቀን ማለት ነው ደም የለገሱበት ሁኔታ አለ እና ይሄ ጥሩ ስራዎች ናቸው። ከዛ በፊትም ከዛ በኋላም የደም ልገሳው ፕሮግራም አሁንም እያስኬድ ነው ያለንበት ሁኔታ አለ። እዚህም ላይ ሰራተኛው በጣም ደስ ይላል። በቃ ፈቃደኛ ሆኖ ነው ያንን ነገር የሚያደርገው። እኛ የማስተባበር ስራ ነው የምንሰራው። ያንን የሚያደርገው የተቋሙ የበላይ አመራርና ሰራተኛው ነው። ለመከላከያ ሰራተኛው የወር ደመወዙን ነው በአመት የለገሰው። አሁን በ9 ወሩ ከ1 ሚሊዮን ብር በላይ ድጋፍ የተደረገበት ሁኔታ አለ። ይሄም ጥሩ እንቅስቃሴ ነው። ጥሩ ስራዎች እየተሰሩ ያሉበት ሁኔታ አለ። ሌላው እንደገና አረጋውያንን የደካሞችን ቤት ከማደስ አንጻር ይህንንም አይነት ስራ የተሰራበት ሁኔታ አለ። ጥሩ ጅምር ነው፣ እንቀጥልበታለን ማለት ነው። በተጨማሪ እንደ ፌዴራል ተቋም ማለት ነው በጠቅላይ ሚኒስተር ተጠሪ በሆኑ ተቋማት ኮምቦልቻ ላይ እየተካሄደ እንትን አለ። ተቋሙ እዛ ሄዶ የቤት እደሳ የተደረገበት ሁኔታ የተሳተፈበት ሁኔታ አለ። እዛም ጥሩ የተሰራበት ሁኔታ አለ። ከመረዳዳት ባህል አንጻር እኛ እንደ ተቋም የተለያዩ ተቋሞች ድጋፍ የሚፈልጉ እነዚህ የአእምሮ ህሙማን ይሁኑ እንደ ጌርጌሴኖን እንደ መቄዶንያ አይነት እንትኖች አሉ። እኛ ጌርጌሴኖንን በበዓላት ሰራተኛዋን በማስተባበር በበዓላት የተለያዩ ነገሮችን ይዘን እንሄዳለን። ቅዱስ ዮሐንስ ሲሆን፣ ገና ሲሆን፣ ፋሲካ ሲሆን የተቋሙ የበላይ አመራርና ሰራተኛው ያቅሙን ልደግፍ የሚለውን ነገር እናስተባብራለን። ያንን ወስደን ለተቋሙ ለማዕከሉ አስረክበን የምንመጣበት ሁኔታ ስራዎችን የምንሰራባቸው ሁኔታዎች አሉ።
ማህበራዊ አገልግሎትን መወጣት ሲባል በስሩ በርካታ ጉዳዮችን ያካትታል። ህጻናት በጤና ያድጉ ዘንድ ንጹህ አየርን የሚመገቡበት ችግኞችን መትከልና መከታተልም ሌላኛው በተቋሙ ሴቶች ህጻናትና ወጣቶች ዘርፍ ትብብር የሚከናወን ነው።
ይህ አረንጓዴ ችግኝን በተመለከተ እንደ ተቋም ከላይ በሚመጣው አቅጣጫ መሰረት እኛ ተከላ እናደርጋለን ማለት ነው። ወቅቱን ጠብቀን አሁን በዚህ በ2014 በጀት ዓመት ሐምሌ ነሐሴ ውስጥ አካባቢ ከ21 ሺህ ችግኞች በላይ ነው የተተከለው እና ሁሉም ከታች ድረስ ባለው ማለት ነው የራሳችንን ቦታ ይዘን እንክብካቤ እያደረግን ያለንበት በቃ የተከልናቸው እስከ ዛሬ ድረስ ባለው ዙር ማለት ነው። በየክረምቱ በተደረገው ከ3,000 ችግኞች በላይ ይሄ ዋናው መስሪያ ቤት ይተክላል። ወደ ሪጅኖች ስንሄድ ደግሞ እንዳለ እንዳጠቃላይ ግፋቢል ከ19 ሺህ ችግኞች በላይ ከተጀመረበት ጊዜ ጀምሮ በየአመቱ ያንን ያህል እየተከልን ያለንበትና እንክብካቤ እየተደረገበት ያለበት ሁኔታ አለ። አሁን በዚህኛው በጀት አመት ነው ከ21 ሺህ ችግኞች በላይ በተለያየ ቦታ ተተክለው እንክብካቤም እየተደረገ ያለበት ሁኔታ አለ። ያንን እንክብካቤ በማድረጋችን፣ ያንን ችግኝ በማሳደጋችን እኛ የሆነ ሰው የሚጠቀም ሳይሆን ተጠቃሚዎቹ ህብረተሰቡ ነው። እኛም ከህብረተሰቡ አንድ አካል ነን እና ያንን ሰራተኛውም ይሄም ፍቃደኛ ሆኖ ሄዶ ያንን እንትን የሚያደርግበት ሁኔታ አለ። እነዚህን የመሳሰሉ ስራዎችን እያከናወንን ያለንበት ሁኔታ አለ።
ሴቶችን፣ ህጻናትን፣ ወጣቶችን ታሳቢ ተደርገው የታቀዱ ዝርዝር ጉዳዮችን ከመፈጸም ረገድ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ሰራተኞችና ኃላፊዎችም ተባባሪዎች ናቸው ብለውናል ባለሙያዋ ወይዘሮ ባዩሽ።
በዚህ በዘርፈ ብዙ በሴቶች ህጻናትና ወጣቶች ጉዳይ በዘርፈ ብዙ ጉዳይ ላይ የሚከናወኑ ተግባራትን የበላይ አመራሩ ትኩረት ወስዶ በአግባቡ እንዲፈጸም፣ አስፈላጊ የሆኑ ግብዓቶች እንዲሟሉ፣ አስፈላጊ የሆኑ ለስራው የሚመቹ ነገሮች እንዲመቹ፣ እንደገናም ደግሞ ስራ ሂደቱ ካየው ወይም ሳያዩ የቀሩ ነገሮችን ሀሳብ በመስጠት ድጋፍ በማድረግ እኔ የተቋሙ የበላይ አመራር ከፍተኛ አስተዋጽኦ አለው። ለነገሩም ትኩረት ከመስጠት አንጻር፣ ለሰራተኛውም ትኩረት ከመስጠት አንጻር፣ እንደ ሀገርም ኃላፊነት ከመወጣት አንጻር ነው የበላይ አመራሩም ይሄንን በበላይነት ይህንን እንዲሰራ እንቅስቃሴ ማድረግ፣ ድጋፍ ማድረግ፣ ይሄንን ነገር እንድናደርግ የበላይ አመራሩ ከፍተኛ አስተዋጽኦ አለው። እኔ ምናልባት በዚህ አጋጣሚ በጣም ነው ማመስገን የምፈልገው። ምናልባት በዚህ ጉዳይ ላይ እንዲህ አይነት ነገር ለማድረግ ተፈልጎ ነበረ፣ ስለዚህ ምን ይሻላል የሚል ሀሳብ ስንሰጥ ህጋዊ በሆነ ሂደቱ በጠበቀ መልኩ ስራዎች እንዲሰሩ እና ሰራተኛውም ሆነ ማንም ተጠቃሚ የሚሆንበትን፣ ለስራ ምቹ የሚሆንበትን ሁኔታ ሰራተኛው ክበብ በሰራተኛው የተቋቋመ ነው። በዛ ላይ የተለያዩ ግብዓቶችን መስሪያ ቤቱ ይችላል። ውሃ፣ መብራት የመሳሰሉትን ነገሮችን ችሎ ሰራተኛው በራሱ እዚሁ በርካሽ በሆነ ዋጋ ተጠቃሚ ሆኖ ከኑሮ ውድነቱም አንጻር ሰራተኛው ያንን ሀሳብ ሳይገባው እዚሁ ተጠቅሞ ወደ ስራው እንዲገባ፣ የተለያዩ ነገሮች ፍለጋ ወደ ተለያየ ቦታ እንዳይሄዱ ከማድረግ አንጻር እዚህ የሰራተኛ ክበብ ላይም ከፍተኛ ስራዎች እየተሰራ ነው። የበላይ አመራሩ ቁርጠኝነት ያለው አመለካከት፣ መልካም በጎ አመለካከት ይህንን ስራዎችን እና ሌሎችንም ስራዎችን እንድንሰራ በማድረጋቸው ለማመስገን እፈልጋለሁ።
እንደ ችግር የሚነሳ ነገር ከሆነ በማለት ሀሳባቸውን ያጋሩን የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር የሴቶች ህጻናትና ወጣቶች ዳይሬክቶሬት ዳይሬክተር ወይዘሮ ባዩሽ ኃይሌ በተለይም በምርመራ ሂደትና ተያያዥ በሆኑ ጉዳዮች ታሳቢ የሚደረጉ ሰራተኞች በበቂ ሁኔታ አለመገኘት ነው ብለውናል።
ከሰራተኛው ጋር አንዳንድ ጊዜ የምናያቸው ነገሮች አሉ። ለምሳሌ የማህፀን ጫፍ ምርመራ፣ የቅድመ ምርመራ ለማድረግ ሁኔታዎችን ስናመቻች ሰራተኛው ሙሉ ፈቃደኛ ሆኖ ያለ መምጣት፣ ያለመሄድ ባህልም ይሁን የሆነ ፍርሃትም ይሁን እንደነዛ አይነት ነገሮችን አላረግም ማለት፣ HIV መመርመር ምንም እንትን የለውም። ለራስሽ ጥንቃቄ ነው የሚጠቅመው። Positive ብሆን positive በመሆኔ የራሴን ጤንነት እንዴት አድርጌ እጠብቃለሁ? አመጋገቤን ላስተካክል እችላለሁ። አኗኗሪ ሁኔታዬን ላስተካክል እችላለሁ። ያ መሆኔ ማወቄ ለእኔ ጥቅም አለው። ደግሞ ከሌለም negative ከሆንኩኝ normal ነው፣ በቃ ራሴን ጠብቄ እኖራለሁ የሚለውን ለማለት ብዙ ሰራተኛ ስራ ትቶ እንትን እንዳይል ሁለት ተቋማትን ባለፈው ዓመት የካቲት ሆስፒታልንና ከጋንዲ ሆስፒታል ነበረ ትብብር ጠይቀን ባለሙያ የመጡ የነበረው ማለት ነው። እና ብዙ ጊዜ ፈቃደኛ ሆኖ ያንን ነገር ለማድረግ ሰራተኛው ፈቃደኛ አይሆንም፣ አይጠቀምም። ይሄ እንደው ለፍተን ባለሙያ ጋብዘን ይህን ያህል ተኪዶ በራስ ፍላጎት የሚደረግ ስለሆነና ማስገደድ የማይቻል ነገር በመሆኑ በቃ እዛ ላይ የተወሰነ ነገር ቅር የሚለን ነገር እንደዛ ነው፣ እነዚህ አይነት ነገር ነው እንጂ ከዛ በተረፈ ስራችን ላይ እንቅፋት የፈጠረብን ነገር የለም። ስራችንን በአግባቡ እየተወጣን ያለንበት ሁኔታ አለ። ከሌሎች ስራ ሂደቶችም ጋር ተናበን አሁን በፋይናንስም ዙሪያ ከሌሎችም ስራ ሂደቶች ጋራ ተናበን በቃ የኛ ደጋፊ ሆነው የእኛን ስራ ሁሉም ተረድቶ ስራ ሂደቶችም የተለያዩ እንትኖች ክፍሎችም የኛ ድጋፍ ሆነው አብረን እየሰራን የኛ ብቻ ስራ አይደለም። የበላይ አመራሩን እንዳለም ሌሎችም ስራ ሂደቶች የተለያዩ ነገሮችን ለማድረግ ፋይናንስ የሚጠይቁ ነገሮችን ፋይናንስ ድጋፍ ያደርግልናል። ጠቅላላ አገልግሎት የተለያዩ ነገሮች ሁሉም ስራ ሂደት እንደየስራ ሂደት ተግባር ማለት ነው ድጋፍ የሚያደርጉበት ሁኔታ አለ። እነሱንም እኔ በጣም ማመስገን እፈልጋለሁ። ሁሉም ተቋሙ ላይ ያለው ነገር በጣም ደስ የሚል ነገር ነው። አሁን ካልኩሽ በስተቀር ይሄ ነገር እንቅስቃሴ በምናደርግበት ሰዓት የሰው ፍላጎት አለመጨመር ትንሽ ስራችን ላይ እንዳሰብነው ባለመሆኑ ትንሽ ቅር የሚለን ነገር አለ እንጂ ሌላ ነገር ብዙም እንትን የሚለን ነገር የለም። በጣም ደስተኛ ሆነን ነው እየሰራን ያለ ነው ማለት ነው።
የተወደዳችሁ አድማጮቻችን፣ የዛሬው የማህበራዊ ዋስትና ፕሮግራማችን ትኩረት የሆነው በመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ውስጥ የሚገኘው የሴቶች ህጻናትና ወጣቶች ቢሮ በተቋሙ የሚሰጣቸውን አገልግሎቶችን በተመለከተ መረጃዎችን ወደ እናንተ አሻገርን። ተጨማሪ መረጃዎችን ከፈለጋችሁ ደግሞ እነዚህን ስልክ ቁጥሮች ተጠቀሙ። ነጻ የስልክ ቁጥር 888 ወይም ደግሞ በ0111 23 27 12 እየደወላችሁ ተጨማሪ ማብራሪያዎችን መጠየቅ ትችላላችሁ። የዛሬውን በዚህ አበቃን። መልካም ቀን።